ሲበዛ ነገረኛ ነች። አሁንማ ጭራሽ እየባሰባት።
ቆይ ግን ይሄን ያህል ምን አድርጋ ነው?
አሁን ለምሳሌ ባለፈው ምን ብላ ብትጠይቀኝ ጥሩ ነው? ዛሬ ቀኑ ምንድን ነው? ዛሬ ሮብ ነው። ከዛ ምን ብትለኝ ጥሩ ነው? እና እንኳን በሰላም ለሮብ አደረሰሽ እንኳን አትለኝም? የሆነ ጊዜ ደግሞ በፈረስ ተጓዝን። አባ ስልክ ቁጥርህን ንገረኝ፣ በፈረስ ማይል ልክፈል። ሴት ስለሆነች መክፈል አልችልም ብለህ አስበህ ነው? አይ ሳይሆን በነፃ እንድንጓዝ ነው። እንዲያውም ያለህን ማይል ለእኔ ላክልኝና እኔ ደግሞ ለእሱ ልክለታለሁ። የሆነ ቀን ውሻ ነከሰኝና ታዝንልኛለች ስል ጭራሽ ምን ብትለኝ ጥሩ? እኔ የምልህ ውሻ ወንድ ነው ሴት? ሴት ትሁን ብቻ አለቅ። ታዲያ እቺ ከነከሰኝ ውሻ በምንድን ነው የምትሻለው? አንተ ለምንድን ነው ስልክህን ማታነሳው እንዴ? ደግሞ ለምንድን ነው የኔን ድምፅ በራስህ ድምፅ አድርገህ የምተርከው? እንዲሁም ከዚህ በኋላ እንዳትደውል።
ተሳካልና።
እኔ የምልህ ዛሬ
ዛሬ ግን ቀኑ ምንድን ነው?
Dad, something happened to Grandma.
Something happened to Grandma?
Yeah.
What happened?
She fell.
She fell?
Yeah, and she's hurt.
She's hurt? How did she fall?
I pushed her. Because I don't give a shit.
How do you look at yourself in the mirror in the morning?
Like this.
እሺ ተከታታዮች መጥቻለሁ ማለት ነው። በ comment ባትኮምቱ መጥፎ ነገር ጥሩ ነው። እኔ ደግሞ ምንም አልተናገርኩም። አንዲቱ ምን አለች እኮ ሀገሯ መኪና ሲመጣባት የምትሸሽ ሴትዮ ነበረች። ቆመሽ ጠብቂ፣ ውሃ አንጀትሽን በቂጥሽ ዋልቅልሻል። ጥንባታ የማይሸሻል እንዲህ መኪና ሲመጣበት እና እንዲህ ያለ ነገር ባትናገሩና ሰውን ተሳዳቢ ባታረጉ ጥሩ ነው።
ማን ነው? ግቡ። ወይ ሙት! እናትሽ የለችም እንዴ? አሁን በፊት ለፊት በር ከወጣች። ወይ ጉድ! እኔማ በርሜል ፈልጌ ነበር እኮ፣ የት እንዳለ ታውቂያለሽ? እኔ የት እንደሚቀመጥ አላውቅም። እስክመጣ ለምን ቁጭ ብለሽ አትጠብቂያትም? ዛሬ ትምህርት የለም እንዴ? ዛሬ እኮ ቅዳሜ ነው። አሃ፣ መቼ ነው የሶፋ ጨርቅ የቀየራችሁት? ባለፈው እኮ ነው እማዬ ገዛችሁ። ኧረ ስንት ገዛችሁ? እኔ እንጃ፣ እኔ አላውቅም። ርካሽ መሆን አለበት። ርካሽ አግኝታው ነው። የአበባ ማስቀመጫ ገዛች እንዴ? አዎ። ኧረ እባክሽ መች ነው የገዛችሁ? እሱንም በቅርቡ ነው የገዛችሁ። ሌላ የገዛችሁ ቃል እንዴ? እኔ ለዓመት በዓል ልብስ ገዛችልኝ። እባክሽ እንዴት ነው አሁን እናትና አባትሽ እንደ ድሮ ይጣላሉ እንዴ? አይ አሁን እየጣሉ አይደለም። እንዳትናገሪ ብሎሽ ነው። ይጣላሉ አይደል? ይጣላሉ። የእውነት እየጣሉ አይደለም። እንደው ፀጉርሽንም እንኳን አሰራሽም አይደል? ፀጉርሽን እንኳን አሰራሽም፣ ጊዜ አጣሽ አይደል? አዎ በአባትሽ ተቃጥላ እኮ ነው። በአባትሽ ተቃጥላ። አሁን እችን 2 ሳምንት ቡና ጠጣባታለሁ። በይ በቃ ብረት ምጣዱ ይቅርልኝ። እናትሽ ስትመጣ ይኸውልሽ ነይና እስኪ አንዳንድ ቀን ቡና ጠጪ፣ ቤት ውስጥ ቁጭ ብለሽ ከምትወዘፊ በይልኝ። እሺ እናቴ። አዎ ደህና ነኝ። ፀጉርሽን ደግሞ ተስራሽ። የሰው ልጅ አመሲም እኮ በፍጹም በጣም ታስፈሪሽ። ቻው። በርሜል ነበር እኮ የፈለገ።
ይሄንንም ማከለ ይሄንንም ማከለ መብራት ካስተላለፈ ያው ነው አባቴ፣ አትጨናነቅ። ይሄ ደግሞ topic ሆኖ ምን ያጨናንቃል ወዳጄ? ፎ
እና እኔ ችግሬ ይገርምሻል፣ የገንዘብ አይደለም። እኔ የማጣው ንጹህ ፍቅር ብቻ ነው ያጣሁት። ይገርምሻል፣ የመጀመሪያ ፍቅረኛ ራሱ ያለኝን ነገር ሁሉ ሰጥቻት፣ እሷ ግን ከሌላ ወንድ ጋር አየኋት።
ስታስጠላች ውሻ አህያ ደደብ ናት። በጣም ነው የማትረባው። እንዴት ሰው ልጅ እንደዚህ ይደረጋል?
ተይ ክፉ አትናገሪ። ምንም ቢሆን እኮ እህትሽ ናት።
እህትሽ ናት።
አዎ እሱን ነው ያልኩህ እኮ። አንተ ወይ ደንስ ወይ አጨብጭብ፣ የሆነ ነገር አምጣ። እማትደንስ ከሆነ ከፊቴ ዞር በልልኝ።
Please stop the car this place. Hey, አቁሞ መኪና። አይ ሰላም ጤና ይስጥልን። እንግዲህ እንደምታውቁት ጉዟችንን ጀምረናል ማለት ነው። መልካም ጉዞ። ውረዱ እንጂ። ጫፍ ወራጅ አለ ያለ ማን ነው? አክስቴ ይኸው መውረድ ይችላል። መልካም ቀን ይሁንላችሁ። ረጅም እድሜ ይስጣችሁ፣ ጤና ይስጣችሁ። አሚን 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 አሚን። ቲክቶክ ላይ ትለቀዋለህ ብዙ ነገር አለ። Okay፣ ሰላም ጤና ይስጥልን ክቡራትና ክቡራን የተከበራችሁና የተወደዳችሁ እዚህ መኪና ውስጥ የምትገኙ ተሳፋሪዎች፣ እንግዲህ መልካም አቦ በእናትህ እስኪ ወራጅ ያለ ሰው የለም። ተዋ፣ ረጋ በላ። ቦክሰኛ አልወረደም አለ።
አታዩም እንዴ? እዚህ ጋር አይታይም እንዴ? ጠቆረብህ። እዚህ ጋር please stop the car, this place አቁሙ። እንግዲህ በሚገርም ሁኔታ በረራችን በተሳካ ሁኔታ የተጠናቀቀ ነው። አሁን ያላቸው አካባቢ ማዲያ ይባላል።
ያረገውን ጃኬት ይኸውማ አያምርም? በጠራራ ፀሐይ እሳተ ገሞራ የሚያስነሳ ጠቋራ የሆነ ጃኬት አድርጎ ይዞራል። ሰው እዚህ መብራት ጠፋ ምናምን ብሎ ይቸገራል። እሱ solar system ጀርባው ላይ አዝሎ ይዞራል። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። እስቲ ከሰዎች መልካም ነገርን ለማየት ሞክር። ያቺን ልጅ አያት አታምርም? በለው 8 ቁጥር እቺን ነበር እኝክ ማድረግ። እስከ ሰባተኛ ክፍል ነው እንዴ የተማርከው? እ? 8 ቁጥር አታውቅም ማለት ነው። እቺ ጉርድ በርሜል አይደለች እንዴ? ድፍድፍ እ? ሰጋቶራ ጥቅጥቅ። እቺን 8 ቁጥር ትለኛለህ? ኧረ ያን መኪና ተመልከተው፣ አያምርም? በእናትህ ፐ ፐ ባይኖር ምን እንል ነበር? ፑኗ ሌላ ምን ትላለህ? ሌላ ከፑ ሌላ ምን ትላለህ? በእውነት እኔ መኪና አልለውም አይሮፕላን ነው የምለው። አይሮፕላን አየህ፣ አላየህማ፣ አልሰማህማ፣ መኪና እ? አላየህም እ? ልንገርህ እ? እ? አትጠይቅማ፣ ጠይቅ። ልንገርህ፣ አጎቴ አሜሪካ እያለ አሜሪካን ተማምኖ የራሻ ስሪት የሆነ በመጠሪያ ስሙ ሄነሲ ሄነሲ ባለ 10,000 ሲሲ የሚባል መኪና ይገዛና ዩክሬን ውስጥ ይነዳዋል። በኋላ አሁን በተፈጠረው ሰጣ ገባ ወደዚህ ይመጣል። ወደዚህ ይመጣና እዚህ በመንዳት ላይ ይገኛል። ይሄ መኪና የሚገርምህ 500 miles per hour ነው የሚነዳው። እንደዛ ነው። እና እኔ ይህን መኪና መኪና አልለውም፣ ጀት ነው የምለው። ጀት ንገሩኝ ባይ አታውቅማ። እሺ መኪናውን ገዛ ብለን እንመን፣ ግን በየትኛው መንገድ ላይ ሊነዳው ነው? በየትኛው መንገድ? እሱ ነው አሁን እያሳሰበን ያለው። በየትኛው መንገድ ላይ ነው የሚነዳው? ቀለበት ላይ ምናምን አይሆንም። እሱ ነው በቃ አሁን ትንሽ ሀሳብ እየሆነብን ያለው። ዋቴ ዋቲያ ምን አይነት ዋቲያም ነው በእናታችሁ?
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን
አንቺ ራሱ ተኝተሽ ታውቂያለሽ? ግን በነገራችን ላይ ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል። አንቺ ሊከሽፍልሽ ይገባል። መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪበት እስቲ ቀላቅለሽ እንደዚህ ንቅል አድርጎ ያወጣልሻል። ግራዋ ትታጠቢያለሽ። ከዛ በኋላ ሰው ከሆንሽ እስቲ ሰለጠንሽ ማለት ነው። አሁን ባንቺ ቤት ቀበጥ አማርኛሽን ሳታስተካኪ ውጭ ቆመው ውስጥ ቆመው ዛፎች ምናምን አልቀረብሽም። ቁንጫ ምን ትያለች እቺ?
እኔ ዲጄሊ አዎ እደግመዋለሁ፣ የኔ የራሴ ነው። አላገባም፣ መብቴ ነው። አላገባም።
ከሴት ልጅ አካላዊ ውበት ምን ታደንቃለህ?
ከንፈር ይጥመኛል፣ ባትም እወዳለሁ፣ ጡት ይማርከኛል።
የአፍሪካ ወንድ የሚያይ ነገር ይፈልጋል፣ ጥያቄ የለውም። ከኋላ የሚታይ ነገር ደስ ይላል። ከኋላ የሚታይ ነገር ደስ ይላል።
አካል ሲወዳደር ሲፋለም ለዋንጫ ሁሌም ድል ያደርጋል ምርጡ መቀመጫ መቀመጫ መቀመጫ።
እኔ ግን ትንሽ ሞላ ያለ ሰውነት ቢኖር ደስ ይለኛል። በአይን የማየውን ነገር ከኋላ የማየው ነገር ቢኖር።
መቀመጫ ጥሩ ያልጫጫ መቀመጫ።
ከኋላዋ ሂድ። ለአይንህ ደስታ አትንፈገው፣ ሞኝ አትሁን።
ይቅርታ፣ glyconomastication over the slapping the chair የተባለ phobia ያለብኝ እና ቆንጆ ሴት ሳያፏጫለሁ። እኔ ደግሞ effect of slapping the chair የተባለ phobia አለብኝ። የሚያስጠላ ወንድ ሳይ ያመኛል። ጨዋታውን አመጣሽው። ግን እኮ ወንድ ልጅ ከጉሬዛ መለስ ካለ በቂ ነው። ውበቱ እናንተ ብትጨነቁበት አይሻልም? Technically ጉሬዛ ነው ካንተ መለስ የሚለው። ጨዋታሽን ሳላደንቅ አላልፍም። ይህን ጉሬዛ ግን አመላለስ ነው እንዴት ነው? የእንስሳት ጥበቃ ቢያይን እንዳይቀጣን። አይቀጥሉም፣ አታስብ። ባይሆን አንተን ወደ ቤት ወስደው ከቤተሰቦች ጋር ይቀላቅለዋል። አንቺ ፍቅር አይገባሽም እንዴ?
ሰላም ነው ዶክተር፣ እንዴት ነህ? እንኳን ደህና መጣ፣ እንኳን ደህና መጣ። የምርመራ ውጤት ደርሷል። እንትን ያለብህ አንተ ጆሮ ደግፍና የአንገት መቆልመም፣ እሱ ብቻ አይደለም፣ እርጉዝ ነህ፣ እርጉዝ ነህ፣ እርጉዝ ነህ ማለት እንትን ነው። ዶሴን ሳገላበጠው በቃ እርጉዝ ነህ፣ እርጉዝ ነህ አሁን። አረ ወንድ ልጅ አያረግዝም ዶክተር። ማን አንተ? አበራሽ አይደለም እንዴ? አበራሽ?
አቤኔዘር ነኝ እኔ አቤኔዘር። No, ተሳስቼ፣ አቤኔዘር ይቅርታ ተሳስቼ እንትን ነው፣ ብጉሉ ጣጣ ይባላል። ብጉሉ ጣጣ ይባላል። አዲስ በሽታ ነው። ከዴንማርክ ነው ያስመጣ ነው። ምንድን ነው ብጉሉ ጣጣ? ብጉሉ ጣጣ ይባላል። አዲስ በሽታ ነው። 2020 ነው። Android version ኑ 2.8 ነው። 4 GB RAM ያለው በጣም ጸዴ በሽታ ነው። ከኮሮና የባሰ ነው። ትሞታለህ፣ ትሞታለህ። ዝም ብለህ ብቻ እዚህ ድረስ ስለመጣ ሰገራ፣ ራጅ፣ ultrasound፣ X-ray እና ዝም ብለህ ደም ሽንት ምናምን ትሰጣለህ። በቃ ቀላል በሽታ ነው። ትሞታለህ፣ ትሞታለህ። እግዚአብሔር ማለት እኔ እኮ ሆዴን ቆረጠኝ ነው አይደል እንዳልኩ ዶክተር አቤኔዘር፣ ምንም የሚያስፈራ ነገር የለውም። አዲስ መሳሪያ ናት እቺ። በዚች ጋር ጨቅ ጨቅ አድርጌ ደም ካናት ወስዳለሁ ማለት ነው። አዲስ መሳሪያ ናት። ከቱርክ ያስመጣ ነው መሳሪያ ነው። የ ISO 9006 ምናምን ስልጠና ምናምን አልፋለች። የምትገርም መሳሪያ ናት። እሺ ፌሮ ምን ይሰራል? ፌሮ በጭንቅላት መተኸኝ፣ ኧረ ደም ከጭንቅላት ይወሰድ። ዝም ብለህ የሬሳ ሳጥን ግዛ፣ የሬሳ ሳጥን ግዛ። በቃ ትሞታለህ። እግዚአብሔር ይማር። ዋላፍ አንተማ ዶክተር አይደለም፣ አንተ ነፍሰ ገዳይ ነህ፣ ነፍሰ ገዳይ ነህ። I'm doctor። እሺ I'm doctor፣ አትከራከረኝ ቅማላ። አሁን ዝም ብዬ አንድ ፓራስታሞልና አንድ ፖስቲፒል አዝልሃለሁ። ጠዋት አንድ፣ ማታ አንድ፣ ከሰዓት አንድ ትውጣለህ። ዝም ብለህ በቃ እርጉዝ ነህ ብያለሁ፣ እርጉዝ ነህ፣ አትከራከረኝ። እሱ ብቻ አይደለም፣ በውሃ አይደለም እሺ ወጣው በግመል ወተት ነው። በግመል ወተት መድኃኒቱ ትውጣለህ ማለት ነው። መንገዱ ጨርቅልግል ዋላ ውጣ ቅማላ።
Hi hi፣ እንዴት ናችሁ?
ሰላም።
የተጋባን ሰዎች ነን።
ወላሂ።
እኔ አቤኔዘር እባላለሁ።
እኔ ቃል ኪዳን እባላለሁ። ዛሬ ይህንን ቪዲዮ ልንሰራላችሁ ያሰብነው በቅድሚያ ለእናንተ ራሳችንን ማስተዋወቅ ስለፈለግን ነው።
ነው።
ሌሎች ቪዲዮዎችን ከመልቀቃችን በፊት።
I'm here to tell you right now, we don't care. Let me tell you we don't care.
ስም ማን ነው? ስም ማን ነው? እድሜ ስንት ነው? ልምድህ እንዴት ነው? ዘርህ ምንድን ነው? ዘመድ ካለ ና መቀጠር ነው መቀጠር።
እናንተ ግን አይደብራችሁም እንዴ? ትንሽ አይደብራችሁም? Shame የሚባል ነገር የለም።
ምንም shame የለም። ምንድን ነው የምትመስለው? ጆሮ ላይ አንጠልጥለህ፣ አፍንጫ ላይ አንጠልጥለህ፣ ግን አንጠልጥለሃት። አይ ምንድን ነው የምትመስለው? ወንድም አይደለህም። አይ ድምፅህ እንኳን ይሁን። አይ የወንድ ድምፅ ያላት ሴት ብለህ ቅር ይልሃልን? ፀጉርን እንደዚህ አድርገህ የሆነ ሄርመን ልዑል እያራች ፊት ነው የምትመስለው። አይ ውጣ!